ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዛሬ አሜሪካ እንደ እሬት እየመረራትም ቢሆን አንድ ሽንፈቷን በአደባባይ ተቀብላለች። አሜሪካ በማንኛውም መንገድ ከሩሲያና ቻይና ጋር ጦርነት አልገጥምም፣ ከእነዚህ ኃይሎች ጋር ጦርነት ውስጥ ገባን ማለት ዓለም ጠፋች ማለት ነው ስትል በአንድ ከፍተኛ የጦር ጀነራሏ አማካኝነት ለአርቲ ሚዲያ ተናዛለች። ከዚህ ሽንፈቷ ጀርባ የኢትዮጵያ ፈጥኖ ደራሿ ቱርክ እጅ እንዳለበትም ታውቋል። ኢትዮጵያም በዝሆኖቹ ፍልሚያ በለስ ቀንቷታል። ኢትዮጵያ በአፍሪካ ምድር አጋፋሪ የምትሆንበት እድል አሁን ቤቷን እያንኳኳ ነው። የአሜሪካ መንበርከክ ለህወሓትና ግብጽ ከባድ የራስ ምታት መሆኑ አልቀረም። አሜሪካ ግን ያው አሜሪካነቷን ዛሬ አሳይታለች። ጉዳዩን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። በዛሬው ዕለት አሜሪካ ከሩሲያና ቻይና ጋር ቀጥተኛ ጦርነት ማድረግ እንደማትፈልግ በከፍተኛ ባለስልጣኗ አስታውቃለች። ከሩሲያና ቻይና ጋር ጦርነት መግጠም ማለት ዓለምን ማጥፋት ነው፣ በማንኛውም መንገድ ችግሮችን በሰላማዊ መንገድ መፍታቱ ነው አዋጭ ሲሉ የተናገሩት የአሜሪካን መንግስት የወከሉት ከፍተኛ ተሰሚነት ያላቸው ጀነራል ጆን ሃይቴን ናቸው። የሩሲያው አርቲ ዛሬ ይዞት በወጣው ዘገባው እንዳስነበበው ከሆነ አሜሪካ ከጥቂት ጊዜያት ወዲህ በሩሲያና ቻይና የተያዘውን እንቅስቃሴ እጅጉን እንዳሳሰባት ጀነራሉ ገልጸዋል። በተለይ ሩሲያና አሜሪካ በጦር ምርቶች ላይ ባደረጓቸው ስምምነቶች መሰረት እስካሁን ራሳቸውን ለማቀብ ቢሞክሩም በሩሲያ በኩል ግን የሚነሳ አንድ ምክንያት አለ። አሜሪካ ለእኔ መጥፎ ምልከታ ላላቸው ሀገራት በምታደርገው እገዛ መነሻ በፍጹም ሊታጠቁ የማይገባቸውን አውዳሚ መሳሪያዎችን መታጠቃቸውን እንደ ምክንያት በመጥቀስ ከዚህ በኋላ ማንም ጣልቃ እንዳይገባብኝ ማንንም አልሰማም በሚል ከባድ የጦር መሳሪያዎችንና መቃወሚያ መሳሪያዎችን በገፍ ማምረቷን አንስተዋል። እንደ ጀነራል ጆን ገለጻ ከሆነ ከሩሲያና የሩቅ ምስራቋ ቻይና ጋር መጋጨት አሊያም ወደ ጦርነት ማምራት ዓለምን ወደማትመለስበት እልቂት ይከታታል። በዚህ ደግሞ ሁሉም የዓለም ሕዝብ ሰለባ መሆኑ የማይቀር ነው ካሉ በኋላ አንድ ነገርን በተደጋጋሚ በአጽንኦት ገልጸዋል። እሱም አሜሪካ መቼምና በማንኛውም ሁኔታ ወደ ጦርነት ከማትገባባቸው ሀገራት ውስጥ ሩሲያና ቻይና ናቸው። ከእነርሱ ጋር የተፈጠሩ ችግሮችን በማንኛውም መንገድ በሰላም መፍታት አሊያም በሌላ አማራጭ ተከባብሮ መቀጠል የዋሽንግተን የማይቀየር ውሳኔ መሆኑን ዛሬ ጀነራሉ አስረድተዋል። አሁን ላይ አሜሪካ በቀጥታ በሁለቱ ሀገራት በሩሲያና ቻይና የተከፈተባትን የባለፈርጣማው ክንድ የከባድ ሚዛን ግጥሚያ አልቻልኩም ብላ ከመድረኩ ከመራቅ ይልቅ የተለያዩ ሰበቦችን በመደርደር ከአቦ ሸማኔ በላይ ፈጥኖ ሊገለብጣት የተቃረበውን ኃይል ወደ ሰላም መድረክ ጎትታ መክተት ላይ ተጠምዳ ትታያለች። አሜሪካ በእጇ መዳፍ አድርጋ ሲሻት የጦር አቅምህን ቀንስ፣ ይህን አታምርት፣ ይህን ቀጥል፣ ይህን ቁረጥ ስትል የከረመችው አሜሪካ አሁን በአንድ አብሮ ስልቅጥ አድርጎ ሊውጣት አሰፍስፏል። በሩሲያና ቻይና የሚመራው ጸረ አሜሪካ ጉዞ አሁን ላይ በጣም የሚያስፈራ አቋም ላይ መሆኑ በግልጽ ታይቷል። ለዚህ ቡድን ጉልበት የሆነው ደግሞ በቅርቡ ቡድኑን የተቀላቀለችውና በዓለማችን ካሉ አራት ከፍተኛ የጦር መሳሪያ አቅራቢዎች ተርታ ራሷን ያስቀመጠችው የኢትዮጵያም ፈጥኖ ደራሿ ቱርክ ናት። አሁን አሜሪካ በግልጽ ቱርክን አስቁሙልኝ ማለት ቢቸግራትም ሩሲያና ቻይናን መቼም ቢሆን በጦር አልገጥምም ማለት ወዳለች። በከፍተኛ የማዕቀብ ዱላ የምትደበደበው ሰሜን ኮሪያ ደግሞ ሌላ እሳትን ከሰሞኑ በተደጋጋሚ እየለቀቀች ሲሆን በአሜሪካ የኢኮኖሚ ሆነ ወታደራዊ ማዕቀብ ያልተረታችው የኪም ጆንግ ኡና ሰሜን ኮሪያ አከታትላ የለቀቀችው አዲስ የሚሳኤል ግኝቶች በዚህ ውጥረት ላይ መታከሉ ደግሞ አሜሪካን ይህን የሽንፈት ቃላት እንደ እሬት የመረራትም ቢሆን እንድትተነፍሰው አስገድዷታል። ግንኙነታቸው በፍጥነት የተጠናከረው ሩሲያና ቱርክ በያዝነው የፈረንጆቹ 2021 ብቻ በርካታ የጦር ጊዜዎችና ስምምነቶችን የተፈራረሙ ሲሆን ቱርክ ሁለተኛውን የኤስ 400 የአየር መከላከያ ስርዓት ከሩሲያ ስለመግዛቷ ምንም ጥርጣሬ የላትም ሲሉ ፕሬዝደንት ረጂብ ጣይብ ኤርዶጋን መናገራቸው ብሎም አንካራና ሞስኮ ለተጨማሪ የአየር መከላከያ ሚሳኤል ስርዓቶች አዲስ ውል ለመፈራረም መቃረባቸውን ገልጸው ነበር። ስለ የሁለተኛው ኤስ 400 ጥቅል ግዢና የመሳሰሉት እነዚህን ጉዳዮች በተመለከተ አንጠራጠርም። ኤስ 400 ይሁን የመከላከያ ኢንዱስትሪን በተመለከተ ከሩሲያ ጋር ብዙ እርምጃዎችን ወስደናል በማለት ኤርዶጋን ከባልካን አገሮች አጭር ጉዞ ሲመለሱ በፕሬዝደንቱ አውሮፕላን ተሳፍረው ለነበሩ ጋዜጠኞች ተናግረው ነበር። ፕሬዝደንቱ ተጨማሪ ዝርዝሮችን ሳይሰጡ ሩሲያን በሚጎበኙበት ወቅት በሁሉም ጉዳዮች ውይይት ይደረግባቸዋልም ብለዋል። የሩሲያ የጦር መሳሪያ ላኪው ኃላፊ አሌክሳንደር ሚኪየቭ ቱርክና ሩሲያ ለአንካራ ተጨማሪ የኤስ 400 የአየር መከላከያ አሃዶችን ለማቅረብ አዲስ ስምምነት ለመፈራረም በሂደት ላይ መሆናቸውን መናገራቸውም ይታወሳል። ቱርክ ከሩሲያ S-400 ስርዓት መግዛቷን ተከትሎ ከዩናይትድ ስቴትስ ጋር የነበራትን ግንኙነት ተበላሽቷል። እርምጃው ዋሽንግተን ቱርክን ከአዲሱ ትውልድ ወይንም F-35 ጄት ፕሮግራም እንድታስወግዳት ምክንያት ሆኗት ቆይቷል። ቱርክ ተጨማሪ ዋና ዋና የጦር መሳሪያዎችን ከሞስኮ ከገዛች አሜሪካ አዲስ ማዕቀብ እንደምትጥልባትም አስፈራርታት ነበር። ነገር ግን ቱርክ የአሜሪካን ማዕቀብ ከቁብ የቆጠረችው አይመስልም። S-400 ADMS ነባርና የወደፊቱ የአየር ጥቃት ዘዴዎችን ለማሸነፍ የተነደፈ ነው። ታዲያ ቱርክ የአሜሪካን ማዕቀብና ማስፈራሪያ ከቁብ ሳትቆጥር ይህንን ወሳኝ የአየር መከላከያ ስርዓት ከሩሲያ ገዝታለች። አሜሪካ ማዕቀቧን ጥላለች። ቱርክ ከዚህም ቀጥላ በሶሪያ ድንበር ያሉትን በአሜሪካ የሚደገፉ የሽብር ቡድኖችን መዋጋት ስትጀምር አሜሪካ ምንም አይነት የጦር መሳሪያ ለቱርክ እንዳይሸጥ አገደች። ይህ ውሳኔ ግን ቱርክን በአውሮፓ መሳሪያ ላይ ካላት ጥገኝነት ለአንድና ለመጨረሻ ጊዜ እንድትላቀቅ ረዳት እንጂ ምንም የፈጠረባት ጉዳት የለም። በአሁኑ ሰዓት ቱርክ ከ15 ዓመታት በፊት ከውጭ የምታስገባውን 80% የጦር መሳሪያ ወደ 20% ዝቅ ማድረግ ችላለች። ከዚያም አልፎ በዓለማችን ሰው አልባ የጦር አውሮፕላኖችን ከሚያመርቱና ከሚሸጡ ሀገራት በሶስተኛ ደረጃ ላይ ትገኛለች ቱርክ። በቱርክ ፈጣን እንቅስቃሴ አሜሪካ ብቻ ሳትሆን የኛዋ የጀርባ ተባይ ጠላት ግብፅም ክፉኛ መታመሷ አልቀረም። ቱርክ የገዘፈ የጦር መሳሪያ እርዳታ ለኢትዮጵያ ሰጥታታለች በማለት ግብፃውያን ይብከነከኑ ጀምረዋል። የካይሮ ሰዎች የተጨበጠና ያልተጨበጠ መረጃ እያገላበጡም ቱርክ ኢትዮጵያን በግብጽ ላይ ያስታጠቀች ነው በማለትም ላይ ናቸው። የቱርክ መንግስት በቢሊዮን ዶላሮች የሚለካ እርዳታ መሳሪያ ለኢትዮጵያ ሰጥቷል የሚል አጀንዳ ላይ ስለመጠመዳቸው ሙባሽር 24 የተናገረ ሲሆን፣ እንደዚያ ካልሆነ አብይ ይህን ያክል ገንዘብ ከየት ሊያመጣ ይችላል? እንደ ሳውዲ አረቢያና ኤምሬትስ ያሉ ሀገሮች በዚህ ደረጃ መሳሪያ ሊገዛ የሚችል አቅም አላቸው። ኢትዮጵያ ግን ኢኮኖሚዋና ዲፕሎማሲዋ እየቀነሰ ባለበት፣ በጦርነትም ተወጥራ ባለችበት ወቅት ከየት አምጥታ ነው ይህን ያክል ገንዘብ የሚጠይቁና አሉ የተባሉ ዘመናዊ መሳሪያዎችን መግዛት የምትችለው? የሆነ ነገርማ አለ ማለታቸው አልቀረም። ተወደደም ተጠላም ኢትዮጵያ በእነዚህ ፈርጣማዎቹ የዝሆን ፍልሚያ ከፍተኛ ተጠቃሚ ሆና ራሷን በቀጠናው አጋፋሪ ለማድረግ የሚያስችላት ጥሩ እድል ጀባ ብሏታል። ከወራት በፊት አሜሪካ 4 ኪሎ ቤተ መንግስት ካላስገባሁት ሞቼ ይገኛሉ ያለችው ህወሓትም አሜሪካ አሁን ላይ የመለሳለስ ሁኔታ ማሳየት ጀምራለች። ለምን ካልን ደግሞ ኢትዮጵያ ጥርሷን ነክሳ ከእነዚህ ባለፈርጣማ ሀገራት ጋር የጀመረችው የውጭ ግንኙነቶችና ህዝቧም እምቢተኝነት መሆኑ የማይካድ ሀቅ ነው። ይኸው አሁን ላይ አሜሪካ ኢትዮጵያ በምስራቅ አፍሪካ ብሎም በአፍሪካ ምድር ካሉኝ አጋር ሀገራት መካከል የተለየች ናት ስትል በአደባባይ መመስከር ጀምራለች። እኛ ግን ይህን ማባበያ ዶሮን ሲያታልሏት ውሃው የሚፈላው ለገላሽ ነው አሏት ብለን አልፈነዋል። በአሜሪካ ክፉኛ የተገፋችው ቱርክ በእልህ በመስራቷ ባሳለፍነው ወር በወጣው ኦፊሻላዊ መረጃ መሰረት በ2021 በሁለተኛው ሩብ ዓመት ወቅት በቱርክ አጠቃላይ የሀገር ውስጥ ምርት እድገት ላይ ጉልህ ብልጫ አሳይቷል። አናዶሉ እንደዘገበው የቱርክ ስታቲስቲክሳዊ ጽሕፈት ቤት የቱርክን አጠቃላይ የሀገር ውስጥ ምርት ዓመታዊ እድገት በ21.7% እድገት አሳይቷል ብሏል። አናዶሉ በሰራው ዘገባ ጽሕፈት ቤቱ ባወጣው መግለጫ እንዳስታወቀው በሁለተኛው ሩብ ዓመት የተገኘው እድገት ከአንደኛው ሩብ ዓመት የበለጠ ጠንካራ ሲሆን ይህም በየዓመቱ የ7.2% እድገት አስመዝግቧል። በመግለጫው መሰረት በአገር ውስጥና በዓለም አቀፍ ፍጆታዎች ፍላጎቶች መሻሻል ላይ አጠቃላይ የሀገር ውስጥ ምርት በአገልግሎት ዘርፉ በ45.8% እና በኢንዱስትሪ ደግሞ 40.5% ዘሏል። እንደዚሁም ጠቅላላ የሀገር ውስጥ ምርትና በባለሙያና በአስተዳደር ተግባራትና የድጋፍ አገልግሎቶች እንቅስቃሴዎች በየዓመቱ በ32.4፣ በመረጃና በመገናኛ ደግሞ 25.3%፣ በመንግስት አስተዳደር፣ በትምህርትና በጤና ተቋማት 8.5% አድጓል። በየሩብ ዓመቱ በየወቅቱ የተስተካከለው የሀገር ውስጥ ምርትም ከቀዳሚው ሩብ ጋር ሲነጻጸር በ0.9% ጨምሯል። ቱርክ በመሳሪያ አቅራቢነቱም ትላንት በወጣ አንድ መረጃ መሰረት የባይራክታር TB2 የታጠቀ ሰው አልባ የአየር ላይ ተሽከርካሪ በወታደራዊ እንቅስቃሴ ውስጥ መሰማራቱን ተከትሎ በዓለም ዙሪያ ታይቶ የማያውቅ ጥያቄ ሲያስተናግድ እንደቆየ በአውሮፕላኑ ሽያጭ ላይ የሚሰሩ አንድ ከፍተኛ ስራ አስፈጻሚ ተናግረዋል። የባሌካር ቴክኖሎጂ ኦፊሰር ሴሉክ ባክታይር በኢድሊብና ናጎርኖ ካራባ ውስጥ የተከናወኑ ስራዎች ተከትሎ ይህ ፍላጎት በእጅጉ ጨምሯል ብሏል። ባይራክታር እንዲያውም ከጊዜ ወደ ጊዜ እየጨመሩ የመጡትን ጥያቄዎችን ለማሟላት ተቸግራለች ብለዋል። ይህን አስተያየት የተናገረው በማዕከላዊ ቱርክ የአክሳሪ ግዛት ውስጥ በሮኬት ውድድር በተደረገበት ወቅት ነው። አውሮፕላኑ በሶሪያ፣ በሊቢያና በአዘርባጃን መስራቱን ተከትሎ በዓለም ዙሪያ ዝናን አግኝቷል።
ይኸው ወደ ውጭ የመላክ ስምምነቶችንም ከፍቷል። ባይራክታር TB2 UAV በኢድሊብ ኦፕሬሽን፣ Operation Spring ጋሻ ወይንም ኦፕሬሽን የወይራ ቅርንጫፍ፣ የኤፍራጥስ ጋሻ ኦፕሬሽን እና በመጨረሻም በአዘርባጃን ስራ ላይ ከተሳተፈ በኋላ በዓለም ዙሪያ ከዚህ በፊት ታይቶ የማይታወቅ ፍላጎት አለ ብሏል። አሁን ላይ ዓለምን በሞኖፖል ስትዘውር የከረመችው አሜሪካ ከዚህ በኋላ ግን ይበቃል የሚላትን ኃይል እሺ ለማለት ዛሬ መንገዱን ጀምራለች። የግድም ሆኖባታል። የጊዜ እንጂ የሰው ጀግና የለውምና ይሉሃል። ይሄ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።